ሰላም ሁላችሁም እንዴት ናችሁ? ዛሬ በዚህ ቪዲዮ የብልትን ንጽህና እንዴት መጠበቅ እንደምንችል፣ ይህን በምናደርግበት ወቅትም ባለማወቅ ለመጥፎ ጠረን እንዲሁም ለሽንት ቧንቧ ኢንፌክሽን ስለሚዳርጉን ልምዶችና መጠቀም ስላሉብንና ስለሌሉብን ምርቶች በዝርዝር እናያለን። ማርዳ YouTube channel በጥናት የተደገፉ ከጤናና ውበት ጋር የተያያዙ ውጤታማ ጥቆማዎች የሚቀርቡበት ነው። Subscribe በማድረግ እና የደወል ምልክቱን በመጫን ቤተሰብ ሁኑ። ሴት ልጅ በመልካም መዓዛ መታወቅንና የጥሩ ሽታ ባለቤት መሆንን ትመርጣለች። በዚህም ምክንያት ለግል ንጽህና አጠባበቅ ትልቅ ቦታ ትሰጣለች። የሴት ልጅ የመራቢያ አካል እንዴት መጸዳት እንዳለበትና መጠቀም ስላሉብንና ስለሌሉብን ነገሮች ከመነጋገራችን በፊት በአግባቡ መጸዳት ያለበትን የአካል ክፍል ማወቅ ይኖርብናል። ያለንን የአካል ክፍልም በሁለት ከፍለን ማየት እንችላለን። የመጀመሪያው የአካል ክፍል ከውስጥ የሚገኝና ልጅ ለመውለድ፣ የወር አበባ ለማየት እንዲሁም ጾታዊ ግንኙነት ለመፈጸም የሚረዳ የአካል ክፍል ሲሆን ልክ እንደ ሌሎች የውስጥ የአካል ክፍሎች በፍጹም መጸዳት የሌለበት ነው። የአካል ክፍል vaginal canal የምንለው ራሱን የሚያጸዳ የአካል ክፍል ነው። ይህንንም የሚያደርገው በተለያዩ መንገዶች ነው። የመጀመሪያው ፈሳሽ በማመንጨት ሲሆን ሁለተኛው መንገድ ጠቃሚ የሆኑ ባክቴሪያዎችን በመያዝ ነው። እነኚህ ጠቃሚ ባክቴሪያዎች ጎጂ ባክቴሪያዎች በብልት ውስጥ እንዳይራቡ ያግዛሉ። በተጨማሪም acidic የሆነ pH ስላለው ሌሎች microorganism ኦች እንዳይራቡና እንዳያድጉ ያደርጋል። ስለዚህ ይህን ክፍል ለማጽዳት ስንሞክር ያለውን pH ስለምንቀይርና ጠቃሚ የሆኑትን ባክቴሪያዎች እንዲወገዱ ስለምናደርግ ለተለያዩ ኢንፌክሽኖች እንጋለጣለን። ከሚፈጠሩት ኢንፌክሽኖች ጋር ተያይዞ የሚመጣ የብልት ፈሳሽ ለውጥ እንዲሁም መጥፎ ጠረንም ይኖራል። ከዚህ በተጨማሪ የውስጥ የአካል ክፍል በመሆኑና sensitive በመሆኑ የምንጠቀማቸው ኬሚካሎች፣ ሳሙናዎች እንዲሁም ውሃም ቢሆን irritate እንዲሆን ማለትም እንዲቆጣ ያደርጉታል። ስለዚህ የማቃጠል፣ የመለብለብ፣ የመድረቅና ከዚህ ጋር ተያይዞ በጾታዊ ግንኙነት ወቅት የሚኖር ምቾት ማጣትና ህመም ይኖራል። ሌላኛው የአካል ክፍል ከውጭ የሚገኝና ሌሎች የመራቢያ የአካል ክፍሎችን የሚይዝ ነው። Pubic area የሚባለው mons pubis ን የሚይዝ ሲሆን ይህ ቆዳ በፀጉር የተሸፈነ ነው። ላብ የሚያመነጩ እጢዎችና ወዝ የሚያመነጩ እጢዎችን የሚይዝ ቆዳ በመሆኑ ልክ እንደ ሌሎች የቆዳ ክፍሎች ሁሉ ወዝና ላብ ያለው ነው። ስለዚህ በአግባቡ በሳሙናና ለብ ባለ ውሃ በየቀኑ መጸዳት ይኖርበታል። ሌላኛው vulva የሚባለው ክፍል ነው። የተለያዩ skin folds ወይም የቆዳ ጥፋቶችን የሚይዝ ሲሆን የሽንት መውጫ ቀዳዳንና vaginal opening ን ይይዛል። በጣም sensitive የሆነ በመሆኑ ለብ ባለ ውሃ ብቻ ማጽዳት በቂ ሲሆን ሳሙና መጠቀም የሚፈልግ ሰው የሳሙና ምርጫውን ማስተካከል ይኖርበታል። ሽታ ያላቸውና ጠንከር ያሉ ሳሙናዎችን መጠቀም አያስፈልግም። የምንጠቀመው ሳሙና ወደ ብልት ውስጥ አለመግባቱን ማረጋገጥ አለብን። በሳሙና ከታጠብን በኋላ በንጹህ ውሃ በደንብ መለቃለቅ ያስፈልጋል። ከነኚህ በተጨማሪ ፊንጢጣንና በብልትና ፊንጢጣ መሀል ያለውን ቦታ በደንብ ማጽዳት አስፈላጊ ነው። ብዙዎች የሚረሱትና የሚተውት ቦታ ነው። ነገር ግን በፊንጢጣ አካባቢ ያሉ ባክቴሪያዎች ወደ ብልት እንዳይገቡና ኢንፌክሽን አሊያም irritation እንዳይከሰት ይጠቅማል። በዚህ ምክንያት ከሚከሰቱ ኢንፌክሽኖች የሽንት ቧንቧ ኢንፌክሽን ይጠቀሳል። የብልት ንጽህና አጠባበቅን ስናስብ ማወቅ ያሉብን ነገሮች አሉ። የመጀመሪያው በቋሚነት ሁሌ ጠዋትና ማታ ከላይ እንደተጠቀሰው መታጠብ ነው። በቀን ውሏችን ውስጥ ላብ፣ እርጥበት እንዲሁም የቆዳ ወዝ በመራቢያ አካላት አካባቢ ይኖራል። እነኚህን ሁኔታዎች ለባክቴሪያ መራባት ምቹ ሁኔታን በመፍጠር ለኢንፌክሽን የሚያጋልጡ ሲሆን መጥፎ ጠረን እንዲፈጠርም ምክንያት ይሆናሉ። በመሆኑም ገላን ከመታጠብ ባለፈ ትኩረት ሰጥቶ የመራቢያ አካላት ንጽህናን መጠበቅ አስፈላጊ ነው። ይሁን እንጂ በቀን ውስጥ ደጋግሞ መታጠብ የብልት አካባቢ እንዲደርቅና እንዲቆጣ ያደርገዋል። ስለዚህ ደጋግሞ ከመታጠብ መቆጠብ ያስፈልጋል። የወር አበባ በሚኖርበት ወቅት ግን እንደ አስፈላጊነቱ መታጠብና ንጽህናን መጠበቅ ይቻላል። ቅድም እንደተጠቀሰው በምንታጠብበት ወቅት መጠቀም ያለብን ሽታ የሌለው ሳሙናን ሲሆን በብልት ላይ wipes አለመጠቀም ይመከራል። የተለያዩ feminine hygiene products ያሉ ሲሆን እነኚህን ምርቶች አላስፈላጊና መጠቀም የሌለብን ናቸው። ሁሉም ሴት የራሱ የሆነ ጠረን ያለው ሲሆን ይህ ፍጹም ጤናማ ነው። ከላይ እንደተጠቀሰው በየቀኑና በአግባቡ ንጽህናችንን መጠበቅ ከቻልን ይህ ጠረን የሚጎላ ባለመሆኑ ለዚህ ዓላማ ተብሎ የሚዘጋጁ ሳሙናዎችን፣ spray፣ deodorant የመሳሰሉ ምርቶችን በብልት ላይ መጠቀም አይገባም።
እንደነኛ አይነት ምርቶች ተፈጥሯዊ የሆነውን pH በመቀየርና ጠቃሚ የሆኑትን ባክቴሪያዎች በማጥፋት ለተለያዩ ኢንፌክሽኖች እንድንጋለጥና ለመጥፎ ጠረን እንድንዳረግ ያደርጋሉ። በምንታጠብበት ወቅት መጀመር ያለብን ከብልት ሲሆን ፊንጢጣና አካባቢው መጸዳት ያለበት መጨረሻ ላይ ነው። በፍጹም ፊንጢጣን ከነካን በኋላ ብልትን መንካት አያስፈልግም። በፊንጢጣ አካባቢ ብዙ ባክቴሪያዎች ያሉ ሲሆን ወደ ብልት እንዲገቡ ምክንያት ነው የምንሆነው። በዚህ ምክንያት ለባክቴሪያ ኢንፌክሽን፣ ለሽንት ቧንቧ ኢንፌክሽን እንድንጋለጥ ያደርጉናል። የሽንት ቧንቧ ኢንፌክሽን ብዙ ሴቶች የሚጠቁበት ህመም ሲሆን ራሳችንን በምናጸዳበት ወቅት ጥንቃቄን የሚፈልግ ነው። ሽንት ቤት ከተጠቀምን በኋላ ሶፍት ወይም wipes ከሆነ የምንጠቀመው ከኋላ ወደፊት ሳይሆን ከፊት ወደ ኋላ መጥረግ ይኖርብናል። ልክ እንደ unscented Dove እና Cetaphil ያሉ ሽታ የሌላቸው መታጠቢያዎች ተመራጭ ሲሆኑ በሳሙናም ይሁን በውሃ ብቻ ስንታጠብ ወደ ብልት ውስጥ እንዳይገባ ጥንቃቄ መውሰድና የተጠቀምነውን ሳሙና በደንብ መለቃለቃችንን እርግጠኛ መሆን ይኖርብናል። ሌላው ለንጽህና የሚጠቅመን ነገር የፓንት ምርጫችን ነው። Synthetic የሆኑ fabrics ልክ እንደ nylon እና ፖሊስተር ያሉት ማለት ነው፣ እርጥበትና ሙቀት የሚፈጥሩ ናቸው። እርጥበትን መምጠጥም አይችሉም። ስለዚህ እንዲህ አይነት ፓንቶችን ስንጠቀም እርጥበትና ሙቀቱ ለባክቴሪያ መራባት፣ ለ yeast infection አመቺ ሁኔታን ይፈጥራል። ጠረን እንዲኖረንም ያደርጋል። ስለዚህ cotton የሆኑና የማይጣበቁ ፓንቶችን መጠቀም፣ እርጥበት ሲኖርም ቶሎ ቶሎ መቀየር ሌላኛው ንጽህና መጠበቂያ ዘዴ ነው። የምንለብሳቸው ሱሪዎች፣ ቁምጣ እንዲሁም ስፖርት በምንሰራበት ጊዜ የምንጠቀማቸው ልብሶች በጣም የተጣበቁ መሆን የለባቸውም። ሚይዙን ከሆነ ሙቀት የመፍጠርና እርጥበት እንዲኖር የማድረግ ባህሪ ይኖራቸዋል። በምንተኛበት ወቅትም ሰፋ የሚል የውስጥ ሱሪ ማድረግ ወይንም ከነጭራሹ አለማድረግ ይመከራል። የምንገዛቸው ፓንቶች አዲስ ቢሆኑም ሳይታጠቡ መደረግ የለባቸውም። በምናጥብበት ጊዜም ሽታ ያላቸው ሳሙናዎችን አለመጠቀምና በደንብ በውሃ ማለቅለቅ ተመራጭ ነው።